መጽሐፈ ሲራክ ምዕራፍ 11። ድሃ በጥበቡ ይከብራል፣ በመኳንንትም መካከል ይቀመጣል። መልከ መልካም ነው ብለህ ለሰው አታድላ፣ መልከ ጥፉ ነው ብለህ ሰውን አትናቀው። ንብ ከወፎች ሁሉ በመልክ ትከፋለች፣ ማሯ ግን ከሁሉ ይጣፍጣል። በልብስህ ጌጥ አትታበይ፣ የእግዚአብሔር ሥራው ልውጥ ምስጢሩም ከሰው የተሰወረ ነውና በከበርህበት ወራት ራስህን አታኩራ። በዚህ ዓለም በመከራ የወደቁ መኳንንት ብዙ ናቸው። ዘውድ የተቀዳጀ ባህታዊም አለ። ፈጽመው የጎሰቆሉ መኳንንት ብዙ ናቸው። በጠላታቸውም እጅ የወደቁ መኳንንት ብዙ ናቸው። ሳትመረምረው አትንቀፈው። አስቀድመህ ነገሩን ጠይቀው፣ ኋላ ትቈጣዋለህ። ሳትሰማ አትመልስ፣ በሰው ነገርም አትግባ። ግዳጅህም ባልሆነ ነገር እልፍ እልፍ ብለህ አትናገር። ይሙት በቃ በተፈረደበት ሰውም ቆመህ አትከራከር። ሥራህን ካበዛህ ትከብር ዘንድ አያሰለጥንህምና ልጄ ሥራህን አታብዛ። ፈጥነህም ብትሠራ ከችጋር አታመልጥም፣ ብትከተላትም ብዕልን አታገኛትም። በመክበር የሚቸኩል ፈጽሞም የሚደክም የሚቸገር አለና ብትከተላት ብዕልን አታገኛትም። ደክሞ ሳለ የማይለምን ምንም ምን ማድረግ ሳይችል የሚገዛ አለ። ምን ቢጸና ፈጽሞ የሚቸገር አለ። እግዚአብሔር ግን በይቅርታ ዓይን ቢያየው ከችጋሩ ለይቶ ያገነዋል፣ ያከብረዋል፣ ብዙ ሰዎችም ያደንቁታል። ደዌና ጤና፣ ሞትና ሕይወት፣ ብልጽግናና ችግር መገኛቸው ከእግዚአብሔር ዘንድ ነው። የእግዚአብሔር ረድኤቱ ደጋግ ሰዎችን ትጠብቃቸዋለች፣ ፈቃዱም ዓለም ደስ ያሰኘዋል። እየነፈገ በንፍገቱ ብዛት የሚከብር ሰው አለ። በዚችም በንፍገቱ ተድላ ደስታውን ይፈጽምባታል። ያርፍ ዘንድ ተስፋ ባደረገ ጊዜ እበላለሁ እጠጣለሁ ባለ ጊዜ እንግዲህስ ደስ ይለኛል ገንዘብም በቃኝ ባለ ጊዜ የሚሞትባትን ቀን አያውቅም። ገንዘቡን ሁሉ ለባዕድ ትቶ እሱ ይሞታል። እግዚአብሔርን በመፍራት ጸንተህ ኑር። በገንዘብህም እወቅለት፣ በሥራህም ጸንተህ እንድታረጅ ሁን። የኀጢአተኞች ሰዎች ሥራቸው አያስጎምጅህ። በእግዚአብሔር እመን። አንድ ጊዜ ሊያደርገው ሁሉ በእግዚአብሔር ዘንድ ቀሊል ነውና ድሃውን ድንገት ያከብረዋል። ድሃውን ድንገት ያከብረዋል። ድካምህን ተስፋ አድርገው። የእግዚአብሔር በረከት ለደጋጎች ሰዎች ዋጋቸው ናት። የደግ ሰውም በረከቱ ትበዛለች። ዋጋ የለኝምና እንግዲህ ወዲህ ወዳጅ አልወድም አትበል። እንግዲህስ ገንዘብ በቃኝ አልቸገርም አትበል። ለሰው እንደ ሥራው ዋጋውን የሚከፍለው ስለሆነ የሞት ቀን በእግዚአብሔር ዘንድ ቀሊል ነውና በሕይወት ጊዜ ሞትን በሞትም ጊዜ ሕይወትን ይዘነጓታል። ክፉ ቀን ልትመጣ አስቀድሞ ጥጋብ ያቀናጣል። የሰው ሥራውም በፍጻሜ ዘመኑ ይታወቃል። ፍጻሜውን ሳታይ ሰውን ደግ ሰው አትበለው። የሰው አነዋወሩ በልጆቹ ይታወቃል። ተንኮለኛ ብዙ ይተናኮልብሃልና ያገኘኸውን ሰው ሁሉ ወደ ቤትህ አታግባ። ቆቅ በበቀለ ቡቃያ በወጥመድ ይያዛል። የትዕቢተኛም ሰው ልቡ እንደዚሁ በትዕቢት ይያዛል። መከራውንም እንደ ጉበኛ ይመለከታታል። ተንኮለኛ ሰው በጎ ነገር ያደረግለትን ያህል ክፉ ነገር ይከፍልሃል። ነቀፋ ሳይኖርብህ ነቀፋ ያወጣልሃል። በእሳት ትንታጊ ብዛት ፍሙ ይበዛል። ኃጢአተኛ ሰውም ኃጢአት ሰርቶ ሰውነቱን ያጠፋታል። ክፉ ነገርን ይሠራብሃልና ሁልጊዜ ስድብን እንዳያደርግብህ ከክፉ ሰው ተጠበቅ። ባዕድ ሰውን ካንተ ጋር ብታሳድር ያውክሃል፣ ይወነጅልሃል፣ ከገንዘብህ ይለይሃል።